ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ሁልጊዜው ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ምነው እናቴ በእንቁላሉ ጊዜ በቀጣሽኝ። ሰውየው ቀላል ሰው አይደለም። የወንጀል መሐንዲስ፣ የወንጀለኞች ንጉሥ፣ ሶስት የግድያ ወንጀልና 28 የተለያዩ አይነት ክሶች ያሉበት ማረሚያ ቤት፣ እስር ቤት እሱ ልክ እንደ እጁ መዳፍ ጠንቅቆ ያውቀዋል። የ1990ዎቹ ኮከብ ሌባ አቶ መለስ ዜናዊ በፓርላማ ፊት ስሙን ደጋግመው ያነሱት ምናልባትም መስረቅ ሌብነት ስራ ነው፣ ከተያዙ ግን ወንጀል ነው ያሉለት ጉደኛ ሰው ሳይሆን አይቀርም። በሸገር ሬዲዮ ኤፍኤም 102.1 የለዛ ፕሮግራም አዘጋጁ ብርሃኑ ድጋፌ መኪናውን ባቆመበት በአይነ ጥቅሻ ፍጥነት በጣም በውድ ዋጋ የተገዛ ላፕቶፕ በውስጡ ብዙ ፋይሎች የያዘ ይሰረቅበታል፣ ይጠፋበታል። ጋዜጠኛ ብርሃኑ ድጋፌም ታዋቂ የሚዲያ ሰው ነውና የመዘረፍ ወሬ ዳዊት ወይም ኤልያስ ድሪባ በዳኔ ጆሮ ይደርሳል። እናም ሆድ ሲያውቅ ዶሮ ማታ ነውና ነገርየው ዳዊት ወይም ኤልያስ ድሪባ በዳኔ በባሌም በቦሌም በዚህም በዛ በቆላ በደጋ ብሎ ተሯሩጦ ላፕቶፑ ተሰርቆ ከተቀመጠበት ቦታ በሚያውቅበት መንገድ የሆነውን እንዳልሆነ ያልሆነውን እንደሆነ አደራርጎ አስደርጎ አስመለሰለት። ሰውየው ጠዋት ቁርሱን ኢትዮጵያ አዲስ አበባ በልቶ ለምሳው ዱባይ ሲያሻውም ሻንጋይ ከች ብሎ ወዲያ ወዲህ ቀላውጦ የሚመለስ የሌቦቹ ንጉሥ፣ እረ ስንቱ ጉድ መኪና ከነነፍሱ አስወስዶ አስጠፍቶ የሚያሳርድ ነው። በመዲናዋ አዲስ አበባ በይፋዊም ይሁን በስውር ስፌት ስመጥር ሌባ ከፍተኛ ጥበቃ ከሚደረግበት የቃሊቲና ቂሊንጦ ማረሚያ ቤቶች በተደጋጋሚ አመልጧል፣ ጠፍቷል። ሶስት ጊዜ የሞት ፍርድ የተላለፈበት የተፈረደበት ነው። በሽብርተኝነትና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት ስድስቱ ግለሰቦች መካከል ኤልያስ ወይም ዳዊት ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አስታውቋል። ኤልያስ ወይም ዳዊት ድሪባ በዳኔ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ ስለመሆኑ እየተነገረ ይገኛል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በሌብነት፣ በሰብሮ ስርቆት፣ በቅሚያ፣ በደንብ መተላለፍ የዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ግለሰብ ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ሶስት የተለያዩ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 የሌብነት ወንጀል፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ የሐሰተኛ ሰነድ መገልገል ወንጀል፣ ከእስር የማምለጥ ወንጀልና አንድ የደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነ ታውቋል።
ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት ስለመሆኑ ከፖሊስ የምርመራ ማህደር የተገኘው መረጃ በእማኝነት በዋቢነት ይጠቀሳል። ይህ በእንዲህ እንዳለ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ውሳኔ ያስተላለፈበት እንደሆነ ተገልጿል። ተጠርጣሪው ግለሰብ ዳዊት ወይም ኤልያስ ድሪባ በዳኔ በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ የሞት ፍርዱ ወደ ዕድሜ ልክ እስራት የተቀየረለት ቢሆንም በድጋሜ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀይሮለት ለ17 ዓመታት በማረሚያ ቤት ቆይቶ የወጣ መሆኑ ታውቋል። ሌላኛው መረጃችን አሁንም ከወንጀል ዜና አልወጣንም። ተከሳሽ አቶ ቱጋ ቱጋሞ ይባላል። እድሜው 45 ሲሆን በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 627 ንዑስ አንቀጽ 5 ስር የተመለከተውን ድንጋጌ በመተላለፍ የዲታ ወረዳ አቃቢ ሕግ ክስ መስርቶበታል። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ አቶ ቱጋ ቱጋሞ ነሐሴ 5 ቀን 2016 ዓ.ም በዕለተ እሁድ ከቀኑ 9 ሰዓት በጋሞ ዞን ዲታ ወረዳ ዛዳ ከተማ ልዩ ቦታው ሚሽዳ አካባቢ ለአቅመ ሔዋን ያልደረሰች ሕፃን ብርቱ ገነነ የተባለች የ3 ዓመት ታዳጊ ከሌሎች ልጆች ጋር ከብቶችን በሚያግዱበት ቦታ በመሄድ ተከሳሽ ሕፃኗን እንቅልፏ መጥቷል፣ መተኛት ትፈልጋለች በማለት አቅፎ ወደ ተበዳይ ወላጅ አባት ቤት በመውሰድ አስገድዶ በመድፈር ከባድ የአካልና የስነ ልቦና ጉዳት ያደረሰባት በመሆኑ ሕፃን ልጆች ላይ የሚፈጸም የግብረ ሥጋ ድፍረት ወንጀል ክስ ተመስርቶበታል። አቃቤ ሕግ የተከሳሽን ጥፋተኝነት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድ ማስረጃዎች ለፍርድ ቤቱ በማቅረብ የተከሳሽን ጥፋተኝነት ያስረዳ ሲሆን ተከሳሹም ወንጀሉን ስለመፈጸም አለመፈጸሙ መከራከሪያ ማስተባበያ ማቅረብ ስላልቻለ አቃቤ ሕግ የሰውና የሰነድ ማስረጃዎችን መሰረት በማድረግ ተከሳሽ አቶ ቱጋሞን ጥፋተኛ በማለት ነሐሴ 22 ቀን 2016 ዓ.ም በዕድሜ ልክ ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። ሌላ ጊዜ በሌላ መረጃ እስከምንገናኝ ቻው፣ መልካም ጊዜ። ለዛሬ ግን እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን ሰጥታችሁን በቅንነት አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። መልካሙ ሚዲያ እውነተኛ የመረጃ ምንጭ።